መሪነት 9 የማይረሱ የአመራር ጥበቦች። ሁሉም በህይወቱ መሪ ነው። ራሳችንን እንመራለን፣ ቤተሰብ እንመራለን፣ ስራችንን እንመራለን፣ አካባቢያችንን እንሳተፋለን በተለያዩ መንገዶች ልጆቻችንን እንመራለን። ከፍ ሲል ደግሞ ሰዎችን መርተን ለአንድ ዓላማ እናሰልፋለን። ለአንድ ዓላማ፣ ለአንድ ግብ፣ ለአንድ ተግባር። ይሄ ነው መምራት። መሪነት ሲባል የተለያዩ definition በየቦታው የተለያዩ ትርጉሞች አሉት። እኛ ግን በዚህ መንገድ በዚህ ጥበቦች እናስቀምጠዋለን። መሪነት ከፊት መቅደም ነው፣ ማዘዝ ነው ምናምን የሚለውን አይደለም የምናወራው ስለሱ። ዛሬ የምናየው ምንድነው? መሪነት ምን ጥበቦች አሉት? የማይረሱ ብዙ ጥበቦች አሉት። ወራ እኛ የማይረሱትን ብንይዛቸው የሚጠቅሙን 9 ጥበቦች ዛሬ እንማር እናውቃለን። ከራስ መለወጥ ቻናል ነው። አብረን ነው። Like፣ subscribe፣ share አድርጉ ከተመቻችሁ ትወዱታላችሁ ብዬ ደግሞ አምናለሁ። ዘላለም ነኝ። አመሰግናለሁ። አንደኛ መሪ ስንሆን አንደኛው ሀሳባችን መግለጽ ምንችል መሆን አለብን። ሀሳባችንን መግለጽ አለብን። ታሪክን ምርጥ አድርጎ የሚያቀርብ መሪ ነው ሰዎች የሚያዳምጡት የሚከተሉት። ብዙ ጊዜም ትልቅ ተናጋሪዎች መሪዎች ናቸው። ሰዎች ነገሮች እንዲረዱ ማድረግ አለብን። ምርጥ ሀሳብ የመግለጽ ችሎታ ሊኖረን ይገባል። እያንዳንዱ ነገር በተርታ ማስቀመጥ አለብን። 1 2 3 እያልን ማስቀመጥ አለብን። ታሪክም ስንነግር brief አድርገን ግልጽ አድርገን ምርጥ በሆነ መንገድ ታሪክ መንገር አለብን። ያን መሪ የሚያስብለን ለሰዎችም በሚገባቸው ቋንቋ እኛ ብናስረድ ባለብን መንገድ ጥሩ። አብዛኛው መሪዎች የምናውቃቸው ጥሩ ተናጋሪዎች ናቸው። እነ ማንዴላ፣ እነ ማህተመ ጋንዲ። እዚህም ሀገር ስንመጣ እነ መንግስቱ፣ እነ መለስ በጣም ተናጋሪዎች ናቸው። ስለዚህ መናገር የሚችል መሪ፣ ሀሳባቸውን በደንብ መግለጽ የሚያስቀምጥ የሚችል መሪ ያስፈልጋል። ያ ማለት የእንትን እንዳለው ነው የዚህ የፖለቲካው ምናምን ነገር ሳይሆን ሀሳብ መግለጽ የሚችል መሪዎች፣ ስራ ላይም ጥሩ የሚያድጉ ሰዎች ሀሳባቸውን መግለጽ የሚችሉ ናቸው። ሀሳባቸውን ማስቀመጥ የሚችሉ። አብይም ሀሳቡን መግለጽ ይችላል። ሌሎችም ሀሳባቸውን መግለጽ ይችላል። አንደኛው quality የአመራር quality እሱ ስለሆነ ማለት። ሁለተኛው ከኔ ጋር አብራችሁ ሄዳችሁ የተጓዛችሁ ከኔ ጋር ሁለተኛው በህይወታችንም በእኛም ላይ ብናደርገው ጥሩ የሚሆነው ኃላፊነት መውሰድ። በባልና ሚስት መሀል፣ በራሳችንም መሀል፣ በህይወታችንም መሀል ኃላፊነት የሚወስደው ሰው አካል ነው ሀሳቡን ገልጾ መግለጽ ብለን መጀመሪያ፣ ሁለተኛ ደግሞ ኃላፊነት መውሰድ የሚችለው አካል ነው ወደፊት መሄድ የሚችለው መራመድ። ሚስት ኃላፊነት ትወስድ ከሆነ የቤቱ መሪ ሚስት ልትሆን ነው ማለት ኃላፊነት መውሰድ። ባል የሚፈራ ሁሌ ወደኋላ ወደኋላ የሚል ከሆነ ምን መሆን ይችላል? ከኋላ ነው የሚቀመጠው፣ መሪ አይሆንም ማለት ነው። ተመሳሳይ ሚስት ወደኋላ የምትል ከሆነ ባል ብዙ ጊዜም በተለምዶ ባል ነው ብዙ ጊዜ የሚወስነው ውሳኔ፣ ሌሎች ነገሮች የሚያደርግ። ግን እውነተኛው አቅር መሪ ያን ውሳኔ ኃላፊነት ወስዶ አንድ step ተራምዶ ነው ማሳየት ያለበት። በቃል ብቻ አይደለም፣ ሀሳብን በመግለጽ ብቻ አይደለም፣ ኃላፊነት መውሰድ አለበት። ከሌሎች ተከታዮቹ ወይ ተከታይ ተብሎ የተቀመጡት አንድ step ተራምዶ ከልጁ እሱ ቀድሞ መጀመሪያን ጭቃ አልፎ ነው ልጁን ማሳለፍ ያለበት። አባት ሚስቶቹን፣ ልጆቹን፣ ቤተሰቡን ማሳደግ ያለበት። ተመሳሳይም በሌላ ቦታ ላይ ያሉት ተመሳሳይ ማድረግ አለባቸው። ወታደር ላይ መጀመሪያ መሪ ያን ስልጠና ሁሉ ነገር መጀመሪያ እሱ ሊገባው ይገባል ሀሳቡን። እዛ በተግባር ይተረጉማል፣ ኃላፊነት ይወስዳል። ከዛ ሌሎች ይከተላሉ፣ ሌሎች ይከተላሉ። ያ ነው ኃላፊነት መውሰድ የሚባለው። ሶስተኛ ከትንሽ መጀመር፣ ምንም ስህተት እንደሌለው መረዳት። መሪ ስንሆን really ራዕይ ካለን፣ ግብ ካለን፣ አላማ ካለን በትንሽ መጀመር አለብን። በትንሽ ነገር፣ በምን አይነት ነገር? ለምሳሌ ባለችን ትንሽዬ አቅም፣ በትንሽዬ ቤት፣ በትንሽዬ ሀሳብ። ትልቅ ራዕይ ያለው ሀሳብ ደግሞ ሊኖራል፣ ግን በትንሽዬ ነገሮች በቁርስ ቤት ሊሆን ይችላል፣ በምናምን ብቻ በትንሽዬ ነገር። ለምሳሌ ከአነስ ከተላላኪ የተጀመሩ ትልቅ ሰዎች ሊሆኑ ይችላሉ። ከሊስትሮ ጀምሮ ትልቅ ዓላማ ያላቸው ሰዎች፣ ትልቅ ሆቴል የገነቡ ሰዎች አሉ። ትልቅ ክትፎ ቤት የገነቡና ስለዚህ ከትንሽ መጀመር ስህተት የለውም። ሁሌም መሆን ያለብን አንድ አባባል አለ። በትንሽ የኩሬ ውስጥ አለ ትልቅ አሳ መሆን አለብን። በትንሽ የኩሬ ውስጥ ያለ ትልቅ አሳ፣ ሁሌ እሱን አትርሱ። ከትንሽ መጀመር ምንም ስህተት የለውም፣ ትልቅ መድረስ ስለሚቻል። አራተኛ ምንም ነገር ድንጋይ ላይ እንደተቀመጠ፣ ይቅርታ፣ ምንም ነገር ድንጋይ ላይ እንደተቀመጠ አይቆይም። ምንም ነገር፣ ሁሉ ነገር ለውጥ ላይ ነው ያለው፣ እድገት ላይ ነው ያለው፣ ሂደት ላይ ነው ያለው። ለውጥ ደግሞ ከአንድ ኩሬ ወደ አንድ ኩሬ ያፈሰናል፣ ይሄዳል። በወንዝ ላይ ተመሳሳይ ውሃ አንጨብጥም። ሁሌ ሂደት ነው፣ ጊዜ ውስጥ ይሄዳል። ስለዚህ ምንም ነገር ድንጋይ ላይ እንደማይቀመጥ ሁሉ እኛም ለውጥ ውስጥ ነው ያለነው፣ እድገት ውስጥ፣ ማበብ ውስጥ ነው ያለው። ያንን claim እናድርግ። ምንም ነገር ስንመለስ የነበረበት ቦታ ቁጭ ብሎ አይጠብቀንም። ሲጥለን ከሄድንበት ቦታ ጥሎ ቁጭ ብሎ፣ ስለዚህ ተለውጦ ተቀይሮ የሚጠብቀን። እኛም እድሜያችን እያረጀ ነው የሚሄደው። ለውጥ ውስጥ ነው ያለነው። አምስተኛ፣ ራሳችንን በፍጹም እንዳትዋሹ፣ አትዋሹ። አንድ መሪ ትልቅ መሪ የሚያስብለው ራሱን ምን አይልም፣ አይዋሽም። ውሸት የሚባል አይነካካው። ራሱን ዋናነት ራሳችን ማንዋሽ ከሆነ ሀቆችን መረዳት ቀላል ነው። አብዛኛው መሪዎቻችን miss የሚያደርጉት አምባገነን መሪዎቻችንም ወይም ትልቅ መሪዎቻችን፣ ቤት ውስጥም ያለ መሪ ሚስትን ባልና ሚስት የሚፋቱት ሚስት መሪ ተብሎ የተቀመጠው አካል ምን ሲሆን ነው? ራሱን ማዋሸት ሲጀምር፣ አይ ሰላም ነው ነገር፣ ቤቴ ሁሉ ሰላም ነው፣ ልጆቼ ሰላም ናቸው፣ ምንም ሁሉ ነገር ፍቅር ነው ማለት ልክ ሲጀምር፣ መዋሸት ሲጀምር፣ ውሸት መናገር ሲጀምር፣ ራሱን persuade በቃ ውሸት ነው እያለ ማሰብ ሲጀምር ምን ይሆናል? መስመር የሳተ ይመጣል። ካሰበው መንገድ እየወጣ እያፈነገጠ ይመጣል። ስለዚህ ሁሌም ራሳችንን እንዋሽ። ከስሜት ይወጣል መሪ፣ በምኞት አይኖርም። ብዙ ሰዎቻችን በምኞት ነው የምንኖረው፣ በቀቢጸ ተስፋ ነው የምንኖረው። ስለዚህ ከምኞት ይወጣል። ውሳኔዎቹ ከስሜት ሳይሆን ከሚያውቀው፣ ከሀቅ ካየው፣ ካገናዘበው፣ ከተማረው ነገር ነው የሚወስነው። ካለው ልምድ experience ተነስቶ ውሳኔው ስሜቱ እንዲመጣ አይፈቅድም። ስለዚህ ራሱን አይዋሽም። ራሳቸውን ንጉስ የሚያደርጉ መሪዎች ነበሩ። አምባገነን መሪዎች አብዛኞቹ ራሳቸውን ንጉስ ሊያደርጉ ይሞክራሉ። ተነስተው ብዙ ጊዜ የሚናዱት እዚህ ጊዜ ነው። ያሉበትን really ትክክል እውነተኛው ነገር ተቃውሞ ውስጥ እያለ እያወቀ እነሱ ሌላ እቅድ ያቅዳሉ። በዚህ በኩል በጣም ራሳቸውን እንደ በጣም ብዙ የምናደርገው ታሪክ እንደ አምላክ አድርገው ራሳቸውን የሚያስቡ ሰዎች ሊኖሩ ይችላሉ። እና ስለዚህ really መሪ ራሱን አይዋሽም። ያ ነው ትልቁ ነገር። ስድስተኛው፣ መሪ በጣም ምቾት ሊሰማ አይገባም፣ ሊመቻች አይገባም። ምቾት የስንፍና ትልቅ ልጅ ነው። ትልቁ ልጅ የስንፍና። ሰው በጣም ሲመቸው ስንፍና ውስጥ ይገባል። ምን ማድረግ ይጀምራል? አንደኛ ምን ሀሳቦች ያስባል። በጣም ሲመቻቸው ነው አብዛኛው መሪዎች lose ማድረግ ስልጣናቸውን መልቀቅ የሚጀምሩት፣ ሲረሱት ማለት ነው። Really ምን ማለት እንዳለባቸው ከምቾት ከዚህ ጥንቃቄያቸውን ይተዋሉ፣ ንቃታቸውን ይተዋሉ። ከዛ በኋላ አብዛኛው ነገሮች lose ያደርጋሉ። ስለዚህ መሪ፣ አንደኛው መሪ በቤት ውስጥም ቤትም ቦታ ያለ መሪ ምቾትን በአግባቡ በልኩ ማድረግ አለበት። በጣም ሰካራም ባል በጣም ሲመቸው በእግሩ እየደበደበ ቤት ሲገባ፣ ምሳሌ ነው። ወደ በእግሩ እየደበደበ ቤት ሲገባ፣ ማታ አምሽቶ ሲገባ ምን ሲል በቃ ተመቸው፣ በቃ ረሳው፣ በቃ really የእሱ የሚጠበቅበት ተግባር ረሳው። እዛ ጊዜ ምን ሾልኮ ያወጣል? ቤተሰቡን ሾልኮ ያወጣል ማለት ነው። Careless አባት ልጆቹን ያጣል። ምቾት አለ፣ ስንፍና ዓለም ውስጥ ነው ያለው። ስለዚህ ሁሌም ጥንቅቅ ብሎ በቢዝነሱ ዓለም ላይ ሁሌም ንቅት ብሎ ቢዝነሱ እያየ አካባቢ እያጠና መሄድ አለበት። ሰባተኛ፣ ራሳችሁን በትንሹ አትሽጡ። ለራሳችሁ ትልቅ ዋጋ ስጡ። በራሳችሁ በጣም ተማመኑ። ሁሌም ከፍ ለማለት ለመውጣት ለማደግ ዝግጁ ሁኑ። በፍጹም ራሳችሁን ተመሳሳይ አታስቀምጡ። ከፍ አድርጋችሁ ራሳችሁን አስቀምጡ። ከፍ አድርጋችሁ ራሳችሁን ሳሉ። ያ ነው መሪ መሪ የሚያደርገው። ስምንተኛ፣ መሪ ተከታዩን ያከብራል። ማንኛውም መሪ ተከታዩን የማያከብር መሪ መሪ ሊባል አይችልም። Maximum ተከታዩን የሚያከብር መሪ፣ ተከታዩ ቦታ የሚሰጥ መሪ፣ ተከታዩ የማያንቋሽሽ መሪ፣ ያ መሪ ከምር መሪ ነው ማለት ነው። ቢዝነስ ሰዎች ደንበኛ ንጉስ ነው ይላሉ። ትክክለኛው ቃልም ለመሪም ተከታዩ ንጉስ ነው። እሱ ሊያገለግለው የፈለገው አካል ንጉስ ነው። ቤተሰብ ውስጥ ያለው ሚስቱ፣ ልጆቹ ንጉስ ናቸው። ቢዝነሱ ንጉስ ነው። በመንግስት በግል በምንም ብንሄድ እሱ የሚያገለግለው ተቋም የሚመራው አካል ሊያገለግለው የተቀመጠ አካል ንጉስ ነው። እሱን miss ስናደርግ፣ እሱን መናቅ ስንጀምር ያን ጊዜ የውድቀታችን መጀመሪያ ነው፣ መጨረሻ ነው። ስለዚህ ህዝብን አገልጋዩን ተገልጋዩን መስደብ የሚጀምር አካል መሪ፣ ማንቋሸሽ የሚጀምር አካል መጀመሪያ መምራት አይችልም። ወይም የተሰቀለው እየዋሸ የተሰቀለው ማለት ነው። እሱን እንዳታሰሱ። ዘጠነኛ፣ መሪነት የግል አይደለም፣ personal አይደለም። መሪ የራሱ principle አለው። ሁሉም ሰው በራሱ የሚሄድበት አካሄድ ነው ተብሎ የሚወሰድ አይደለም።
መሪ የራሱ principle አለው። አንድ ሁለት ሶስት ብሎ የሚቀመጥ ማለት ነው። እሱም በሰፊው መምጣት እንችላለን። ግን ዋናው ላይ መሪ የግል ጉዳይ አይደለም። እዚህ የምንወስደው እነሱ ነው። ለምሳሌ አምባገነንነት የግል፣ ሁሉም አምባገነን ተመሳሳይ ነገሮች አሉት። ሰው ይገላል አይደል? ለምን ታዲያ ጥሩ መሪዎች፣ መልካም መሪዎች የምንላቸው ምንድነው? ተመሳሳይ ነገር የሌላቸው ራሱን መልካም መሪ ብለው ያስቀምጣሉ። ተመሳሳይ ነገር ግን የላቸው። መሪነት አንዱ መገለጫው የግል ጉዳይ አይደለም፣ መስዋዕት መሆን ነው። ለሰዎች ምን ማድረግ፣ ሌሎች ሰዎች እኛ ላይ ቆመው እንዲያደርጉ ማድረግ መሪነት። ለሀገር ከሆነ ለሀገር መስዋዕት እናልፋለን። ለህዝብ ከሆነ ለህዝብ፣ ለቤተሰብ ከሆነ ለቤተሰብ። መሪ እንደዛ ነው። ለልጅ ሁሉ ለልጅ መስዋዕት ትሆናለህ። መሪ ስትሆን እንደዛ ነው እንጂ መሪ ምን አይደለም፣ በግሉ ጉዳይ አይደለም። አባቶች ተመሳሳይ ነገር አላቸው። እናቶች ተመሳሳይ ነገር አላቸው። መሪዎች ናቸው። ልጆች መሪዎች ናቸው። ልጆች መሪዎች ናቸው። ተመሳሳይም ለሀገር የሚመራ፣ ለተቋም የሚመራ፣ ለግል ቢዝነስ የሚመራ ሰው ምን እሱ መስዋዕት ነው። እሱ ተጎድቶ ነው ቢዝነሱ የሚያሳድገው። እሱ ተጎድቶ ነው ሀገር መምራት ያለበት። መሪነት የግል መሆን የለበትም። ሰው እንደፈለገ አይቶ እንደፈለገ መፍረድ ለምን እንደዚህ ማድረግ ከጀመረ ሰው የሆነ ስታንዳርድ ከሌለው ሌላ ጥቅም አለ፣ behind ሌላ ነገር አለ ማለት ነው። ስለዚህ መሪነት በጥሩነቱ ሊመሳሰል ይገባል። መሪነት የሁሉም ሰው መገለጫ መሆን አለበት። ይሄን ለማለት ነው። ለዛሬ የነበረን ይሄ ነው። አመሰግናለሁ። ከተወዳጁት like፣ share አድርጉት። ይገነባቸዋል ብዬ አስባለሁ። ከራስ መለው ቻናል ነው። መልካም ጊዜ።